በሐዋሳ ከተማ በሚገኘው ሞዴል የወጣቶች ማዕከል ውስጥ ወጣቶች የተለያዩ የጥበብ ስራዎችን ሲለማመዱ ይስተዋላል። ወጣቶቹም በማዕከሉ የተለማመዷቸውን ስራዎች ለመድረክ ያቀርባሉ። በዛሬው የዝምታ ሰባሪ አዳጊ ሴቶች ዝግጅታችን በዚህ ማዕከል ውስጥ በተውኔት ዘርፍ ከምትሳተፍ አንዲት ታዳጊ ጋር ቆይታ አድርገናል። አብራችሁን ቆዩ።
ይህ በሐዋሳ ከተማ የሚገኘው የኢትዮጵያ ቤተሰብ መምሪያ ሞዴል የወጣቶች ማዕከል ነው። በማዕከሉ ከተሰባሰቡት ወጣቶች መካከል የ19 ዓመቷና የአንደኛ ዓመት የኮሌጅ ተማሪ የሆነችው ሜሮን ኤርሚያስ አንዷ ናት። ሜሮን ወደ ሞዴል የወጣቶች ማዕከል የተቀላቀለችበትን አጋጣሚ እንዲህ ተናግራለች።
ወደዚህ ማዕከል ልገባ የቻልኩበት አጋጣሚ ያው ከልጅነቴ ጀምሮ ቲያትር ላይ መሳተፍ፣ መንቀሳቀስ ትልቅ ፍቅር አለኝና የ9ኛ ክፍል ተማሪ በነበርኩበት ሰዓት ራሴ ነኝ አጠያይቄ እዚህ ቲያትር እንደሚሰራ አጠያይቄ ያለኝን talent ለማዳበር ነበር ወደዚህ ቤት የገባሁት።
በትወና ስራዋ ቤተሰቦቿና ጓደኞቿ እንደሚያበረታቷት የምትናገረው ሜሮን፣ ይሁን እንጂ በማዕከሉ መሳተፍ የጀመረች ሰሞን ከቤተሰቦቿ ተቃውሞ ገጥሟት እንደነበር ታስታውሳለች።
ከቤተሰቦቼ መጀመሪያ ጥሩ አልነበረም፣ አይደግፉኝም ነበረ። መጀመሪያ በፊት ማለት ነው፣ ገና elementary ምናምን እያለሁ ጀምሮ ነበረ የምሞክረውና አይደግፉኝም ነበረ። ግን ራሴ ነኝ ያሳመንኳቸው። እየሰራሁኝ መድረክ ስናቀርብ ስራዎችን መተው እንዲመለከቱ እየጋበዝኩኝ ያኔ መድረክ ላይ ቆሜ ያለኝን አቅም ሲመለከቱ ተቀብለውኝ አሁን ላይ በጣም ይደግፉኛል። እናቴ በተለይ በጣም ታበረታታኛለች ማለት ነው። ጓደኞቼም ጥሩ አስተያየት ነው የሚሰጡኝ። ለዚህ ነው የተፈጠርሽውና በዚህ ሙያ ግፊበት የሚል መልካም አስተያየት ነው የተቀበልኩት እስካሁን።
ወደ ማዕከሉ መግባቷ ከሰዎች ጋር የመግባባት ክህሎቷን ለማዳበር እንዳስቻላት የምትናገረው ሜሮን፣ አሁን ላይ በተለያዩ ርዕሰ ጉዳዮች ላይ ያተኮሩ ድራማዎችን በመስራት ላይ እንደምትገኝ ገልጻለች።
በብዛት የሚመጡልን መድረኮች አሉ፣ ስራዎች ይመጣሉ እና ስነ ተዋልዶ ላይ ወይም ደግሞ ጤና ላይ ያመለከተ ይሆናል። ከቤቱም አላማ አሰራር ጋር መሄድ ብዙ ስራዎች እነዚህ አይነት ስራዎች እንሰራለን። ከዛ ውጪ ታሪካዊ ስራዎች፣ ትውፊታዊ ስራዎች ላይ ምናምን በደንብ እናተኩራለን ማለት ነው።
ወጣት ሜሮን ወደፊት የተሻለ ደረጃ ላይ መድረስ ፍላጎት እንዳላትና ለዚህም እየጣረች እንደምትገኝ ተናግራለች።
ያው በትምህርቴ እንግዲህ የጀመርኩትን ወይም የተማርኩ ያለሁትን ትምህርት በቆንጆ ውጤት መመረቅ ነው እና ቤተሰቦቼን ማስደሰት እፈልጋለሁኝ። በተውኔት ወይም በዚህ በኪነ ጥበቡ ዘርፍ ደግሞ ብዙ ማደንቃቸው ሰዎች ይኖራሉ። ግን እነሱን መድገም ሳይሆን ከእነሱ የተሻለች ሴት መሆንና ብዙ ተከታይ ያላት ብዙዎች አርአያ አድርገው የሚስሏትን አንዲት ጠንካራ ተዋናይ መሆን እፈልጋለሁ።
በትምህርቷም ሆነ በተውኔቱ ዘርፍ የሚያጋጥሙ ችግሮችን በጽናት ለማለፍ እየሰራሁ እገኛለሁ የምትለው ሜሮን፣ ወጣቶች ወደሚፈልጉበት ቦታ ለመድረስ መንቀሳቀስ እንዳለባቸው ገልጻለች።
በሙያው ዘርፍ የሚያጋጥሙሽ አትችይም ብለው የሚመልሱሽ፣ ሴትነትሽን መጠቀም የሚፈልጉ ብዙ ሰዎች አሉ። እስካሁን ድረስ ያየኋቸው ያስተዋልኳቸው እነዚህ ነገሮች ናቸው፣ በእኔም ይሁን በሌላም ሰው ማለት ነው። እና እነዛን ነገሮች ለማለፍ አስቀድመሽ የዓላማ ጽናት ይጠይቃልና እዛ ላይ በደንብ እየሰራሁ ነው ራሴ ላይ። ብዙ talent ብዙ አቅም ያላቸው ወጣቶች በየቤቱ አሉና ቤት ውስጥ መደበቅ ወይም መቀመጥ ለምንፈልገው ቦታ የምንደርስበት ድልድይ አይሆንም ብዬ አስባለሁ። የሆነ ቦታ መድረስ ከፈለግኩኝ ወይም ደግሞ የሆነ ተሰጥኦ ፈጣሪ ለኔ ከሰጠኝ ወደዛ ነገር እኔ ነኝ መጓዝ ያለብኝ ብዬ አስባለሁኝ እና ወደ ቤታቸው የሚመጣ ነገር ስለሌለ ወጥተው የተሰጣቸውን ያችን የነፍስ ጥሪ ያችን ፍላጎት የነሱን ለማዳበር ወደ እንደዚህ አይነት ማዕከላት መግባት፣ ሌሎች አማራጮችን መሞከር አለባቸው ብዬ አምናለሁኝ እና ውጡ፣ ተንቀሳቀሱ ልል የምችለው።
በሀገራችን ኢትዮጵያ በኪነ ጥበቡ ዘርፍ ትልቅ ደረጃ የደረሱ ሰዎች መሰረታቸው በልጅነታቸው በማዕከል የሚሰለጥኑት ስልጠና እንደሆነ ሲናገሩ በአብዛኛው ጊዜ ይስተዋላል። የታዳጊ ሜሮን ኤርሚያስም ደግሞ ተሞክሮ ለሌሎች ታዳጊ ወጣቶች ትልቅ መማሪያ ሊሆን የሚችል ነው። ለዝምታ ሰባሪ አዳጊ ሴቶች ለቀረበው ዘገባ ሊሻን ዳኜ ነኝ፣ ሐዋሳ።